ሰው ሲጨንቀው የሚያደርገው ነገር አለ። መገኘት በሌለባቸው ስፍራ የሚገኙ አሉ። ጭንቀታችንን ለሰዎች በምናወራ ጊዜ ለጭንቀታችን መፍትሄ የሚሆኑ አድርገን አይዞሽ ማለት ወይም አይዞህ ማለት ትልቅ ዋጋ እንዳለው ነው የምረዳው። እና ሰላም ሰላም ውድ ቤተሰብ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሁሉ መልካም ነው ወይ? እና እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ግን ዛሬ ለየት ያለ ርዕስ ነው ወይም አንድ ርዕስ ይዤ መጥቻለሁ። ርዕሱ ምንድነው? እሱ እኛ ሰዎች ብዙ ጊዜ ሲከፋን ምንድን ነው የምናደርገው ወይንስ ለማን ነው የምንናገረው የሚል ነው ርዕሴ ማለት ነው። እና የዛሬ ርዕሴ ያንን ይመስላል። ርዕሴ ያው እንግዲህ ብዙ ጊዜ ብዙ ነገሮችን ስናይ ያው ሰዎች ሲከፋቸው አንዳንድ ጊዜ ለጓደኛ ሲያወያዩ፣ አንዳንዴ ደግሞ ለቤተሰቦቻቸው፣ አንዳንዴ ደግሞ ለራሳቸው ሲጸልዩ ወይም በፈጣሪ ፊት ያን የከበዳቸውን ነገር ሲሉ የሚቀላቸው አሉ። እና በተለያየ ነገር ሰው ሲጨንቀው የሚያደርገው ነገር አለ። ከዛ ከተጨነቀ ነገር ውስጥ ለመውጣት የሚያደርገው የተለያየ የራሱ የሆነ መንገድ አለ ማለት ነው። እና ስለዚህ ያንን ደግሞም ይቀጥላል። አንዳንድ ሰዎች በሚጨንቃቸው ጊዜ፣ በሚያዝኑ ጊዜ፣ ውስጣቸው በሚሰማቸው ጊዜ የተለያየ ነገር የሚያደርጉ ሰዎችም እንዳሉ ደግሞ ይህም ግልጽ ነው። ምክንያቱም ከዛ ከጭንቀት ውስጥ አእምሯቸው ከሚያስጨንቃቸው ከሚሰማቸው ነገር ራሳቸውን ለማውጣት፣ ራሳቸውን በጭንቀት ላለማዳመጥ፣ የሚጨንቃቸውን ነገር ላለማዳመጥ መፍትሄ መስሏቸው የማይሆን ተግባር ውስጥ የሚገቡ ማለት የማይሆን ስፍራ የሚገኙ ሰዎችም ስላሉ ነው ማለት ነው። እና ስለዚህ ምንድነው እሱ አንዳንድ ሰዎች ከዛ ከጭንቀት ውስጥ ለመውጣት በመጠጥ፣ በሱስ መገኘት በሌለባቸው ስፍራ የሚገኙ አሉ። ምክንያቱም ያንን የሚያደርጉት ግን ያንን ነገር ላለማዳመጥ፣ የተቸገሩበትን ነገር፣ ያዘኑበትን ነገር ላለማዳመጥ መፍትሄ መስሏቸው ራሳቸውን በመጠጥ በተለያየ የሚሸፍኑ ወይንም ራሳቸውን እንደ መፍትሄ አድርገው የሚጠቀሙ አይነት ሰዎች አሉ። ያ ግን ለእኛ መፍትሄ ሊሆን አይችልም። ምክንያቱም ሰው ሲጨንቀው መጠጥ ጠጥቶ ወይም ሌላ ነገር ቢሆን ግን ነገም ያ ጭንቀት ለተወሰነ ደቂቃ ከዛ ነገር ውስጥ ሊወጣ ይችላል። ነገር ግን ከቆየ በኋላ ወደ ራሱ ሲመለስ ያ ጭንቀት ወደ ባሰ ነገር ይሆናል እንጂ መፍትሄ ሊሆን አይችልም። ስለዚህ ሲጨንቀን መፍትሄ ቶሎ ብለን ከምንጨነቀው ነገር ውስጥ ለመውጣት መፍትሄ የሚሆነውን ነገር ማድረግ እንጂ የማይገኝ ስፍራ በመገኘት ከጭንቀት ውስጥ መውጣት መፍትሄ ሊሆንም አይችልም። እና ለምሳሌ አንዳንድ ሰዎች ሲያነቡ ያን ጭንቀት የሚረሱ ከሆነ ማንበብ አለባቸው። አንዳንድ ሰዎች ደግሞ ለቤተሰቦቻቸው ሲናገሩ የሚያደርጋቸው ከዛ ነገር ውስጥ የሚወጡ ከሆነ ያንን ነገር ማድረግ አለባቸው። ግን እኔ መፍትሄ ነው የምለው ነገር ምንድነው? እሱ ሰው ያንን የሚያስደስተው ነገር ወይንም ከጭንቀት ውስጥ የሚወጣው አንዳንድ ጊዜ አይምሮ ወይንም ሲያነብ ወይንም የሆነ ወይንም ሲጸልይ የሆነ ከዛ ሀሳብ ውስጥ የሚወጣው ያንን አድርጎ ሲረጋጋ ቶሎ ብሎ ወደ መፍትሄ አይምሮ ከጭንቀት ውስጥ ወጥቶ ወደሚፈልገው ሀሳብ ወደሚፈልገው ከዛ ካለበት ጭንቀት ውስጥ እንዲወጣ የሚያደርገውን ነገር ሲያደርግ ቶሎ ብሎ መፍትሄ የሚሰጠውን ነገር ወይንም ለጓደኛ ሲያዋይ መፍትሄ ይሆናል። ምክንያቱም በዚህ ምድር ላይ እንግዲህ ከፈጣሪ በታች የሰው ልጅ ለሰው መድኃኒትም ነው መፍትሄም ነው። እና ጭንቀታችንን ለሰዎች በምናወራ ጊዜ ለጭንቀታችን መፍትሄ የሚሆኑ ግን ቅድሚያ ከራሳችን ጋር መነጋገርም ከሆነ ቀድመን ከራሳችን ጋር ተነጋግረን ራሳችንን አድምጠን ምን ማድረግ እንዳለብን ህሊናችን ከመጨነቅ ይልቅ መፍትሄ የሚፈጥረውን ነገር ስናደርግለት ያ መፍትሄ ይሆናል እንጂ ራሳችንን በሱሶች ወይም በተለያየ ነገር ብናደርግ ራሳችንን ከጭንቀት ልናወጣ ወይንም መፍትሄ ልናገኝ አንችልም እላለሁኝ። እና ከዚህ አንጻር ነው። ስለዚህ መፍትሄ የሚሆነንን ከዛ ካለንበት ነገር የሚያወጣንን ነገር ከራሳችን ጋር ተረጋግተን ራሳችንን በማዳመጥ እኛን መፍትሄ የምንለውን ነገር በማድረግ ካለንበት ወጥተን ህሊናችንም አይምሯችንም ከጭንቀት እናወጣዋለን። አይምሯችንም የፈለገውን እንዲያደርግ የፈለገውን እንዲፈቅድልን። ምክንያቱም የሰው ልጅ እኛን የሚያዘን አይምሯችን ነው። አይምሯችንን ግን በተለያየ ነገር የምናውከው የምንይዘው የምናስጨንቀው ከሆነ ግን አይምሯችንን እንደፈልገው እንዳይንቀሳቀስ ስለሚሆንብን ማለት ነው። እና ምክንያቱም ይህን ለምን ልል ቻልኩኝ? ብዙ ጊዜ ሰዎች ከጎናቸው የሚሆን ሰው የማይረዳቸው፣ አይዞህ ወይንም አይዞሽ የሚል ከጎናቸው ሳይኖር ሲቀር ቅድም እንደተናገርኩት ራሳቸውን በተለያየ ሱስ ውስጥ ማንም የለኝም ብሎ ተስፋ በመቁረጥ ነገ ሌላ ቀን አይመስላቸውም። አሁን ያሉበትን ሁኔታ በማየት እንደዛ አይነት ነገር ውስጥ ይገባሉ። አንዳንድ አይምሯቸውን የሚያጡ ሰዎች በጭንቀት ምክንያት ብዙ ሰዎች ሰዎች ከጎናቸው ስንሆን በጭንቃቸው ጊዜ ምንም ቢሆን በጥቂቱ እንኳን ለሰው ልጅ ሰው መድኃኒቱ ነው እና ከዛ አንጻር ሰው ሲጨነቅ ከዛ ሰው ጎን አይዞሽ ማለት ወይም አይዞህ ማለት ትልቅ ዋጋ እንዳለው ነው የምረዳው። እና ስለዚህ ብዙ ጊዜ ሰዎች አይምሯቸውን የሚያጡት ቀን እንደሌለ ተስፋ እንደሌለ አድርገው ሲመለከቱ ነው እና ብዙ ጊዜ የራሳቸው ላይም ጉዳት የሚያደርሱት ከአንዳንድ ከጭንቀት አንጻር ነው። ሰዎች ብዙ ነገር ውስጥ ሆነው የምናያቸው ማለት ነው። እና ከዚህ አንጻር ነው የሰው ልጅ መፍትሄ የሚሆነውን ነገር ማድረግ አለበት እንጂ መፍትሄ ወደማይሆነው ነገር መገኘት ወይንም በዛ አላስፈላጊ በሆነ ስፍራ መገኘት መቼም ቢሆን ለሰው ልጅ መፍትሄ ሊሆን አይችልም ነው የምለው። እና ከዚህ አንጻር ነው ሰው ልጅ ለሰው ልጅ ሰው መድኃኒቱ ነው። መፍትሄ ማድረግ ያለብንን ነገር ነው ማድረግ ያለብንም ነገር ለህይወታችን እኛ ዛሬ እኛም ነገ ካለንበት ነገር ወጥተን ነገ ለብዙዎች የምንተርፍ ነን እና ስለዚህ ሰዎች ያንን ነው ማሰብ ያለባቸው። ነገ እኮ እኔም ለሰው መድኃኒት ነኝ፣ እኔም እኮ እጠቅማለሁ ብለን ነው ሁሉ ጊዜ ማሰብ ያለብን እንጂ በሚመጡ ነገሮች አእምሯችንን ማስጨነቅም ሳይሆን እኛን የሚያስደስተንን እኛን ከዛ ካለንበት ከጭንቀት ቶሎ ወደሚያወጣን ነገር ወደ መፍትሄ በቃ ማንበብም ከሆነ እኛን የሚያሳርፈን በማንበብ በመጸለይም ቢሆን ከጓደኞቻችንም ስንወያይም ከሆነ ያንን አድርገን ቶሎ ብለን ለራሳችንና ለሕሊናችን የሚያደርገንን ሕሊናችንን ካለንበት ነገር የሚያሳርፈንን ነገር በማድረግ ወደ መፍትሄ ወደምንፈልገው ዓላማ ሰዎችን እንኳን ባናማክር እኛ የምንፈልገውን በራሳችን በብቻችን እንኳን ጥረት ስናደርግ መፍትሄ የሆነው ስናደርግ እኛ ቶሎ ብሎ ሕሊናችን እረፍትና ሰላም ስንሰጠው ቶሎ ብሎ መፍትሄ ይሰጠናል። ምን ማድረግ እንዳለብን፣ እንዴት መውጣት እንዳለብን፣ እንዴት መሄድ እንዳለብን፣ እንዴት መስራት እንዳለብን አእምሯችን እራሱ ይመራናል። እና ስለዚህ አእምሯችንን ሰላምና እረፍት ከሰጠኑ እኛ የምንፈልገውን የምናደርገው ማድረግ የምንፈልገውን ሁሉ እናደርጋለንም። ያን ነገርም በራሳችንም ልንሄድ እንችላለን ማለት ነው። እና መጀመሪያ ያው አብዛኛው ጊዜ የሰው ልጅ መጀመሪያ ከራሱ ጋር ነው ሲነጋገር ላስበበት ዓላማ የሚደርሰው። መጀመሪያ ራሱን ነው ማዳመጥ ያለበት፣ ራሱን ነው ማመዛዘን ያለበት መጀመሪያ እና ከዛ አንጻር ስለዚህ ቀድመን ራሳችንን ስናዳምጥ ከጭንቀት እንወጣለን፣ ወደ መፍትሄ እንሄዳለን። ስለዚህ ምንድነው እሱ ይሄ የዓላማዬ በእርግጥ ይሄ ለእኔም ነገር ብዙ ነገሮችን ሰዎች በጭንቀት ብዙ ነገር ውስጥ ሲገቡ የማይሆን ስፍራ ሲገኙ በተደጋጋሚ እንደዚህ አይነት ነገሮችን እናያለን እና ያ ደግሞ መፍትሄ ሊሆን አይችልም። ግን ብዙ ጊዜ ግን ያን ሰዎች ያን የሚያደርጉት ወደው ሳይሆን መፍትሄ መስሏቸው ስለሚታያቸው ነው። በዛን ሰዓት የሚታያቸው ያ ነው። ሰው ከጎናቸው እንዳለ ያንን አያስተውሉትም እና ከዛ አንጻር ወደማይሆን ጎዳና እህትና ወንድሞቻችን እንዳይገቡ እኛም ሁል ጊዜ ከሰዎች ጎን ሰዎች ሲከፉ ከጎናቸው ብንሆን እኛም ምክንያቱም እንደነሱ ሰውን በደስታው ጊዜ ከጎኑ ከምንሆን ይልቅ ሰው ባዘነና በተሰማው ጊዜ ግን አይዞህ አይዞሽ ማለት ትልቅ ዋጋ አለው። ሰው ውስጥ ትልቅ ዋጋ አለው እና ሰው በደከመው ጊዜ ተስፋ በቆረጠ ጊዜ ሰው አይዞ ያለው ሰው ለሰው ልጅ ትልቅ ቦታ አለው። በዛ ሰው ልብ ውስጥ ትልቅ ቦታ አለው እና ሁል ጊዜ እንደዚህ አይነት ስፍራ ላይ እንድንገኝ እኛም ሰዎችን እና እንደዚህ አይነት ስፍራ እንድንገኝ ፈጣሪ የሚያግዘን፣ ምክንያቱም መልካምነት ነውና ማለት ነው። እና ስለዚህ የዛሬው ቆይታ ይህን ይመስላል። ያው በጭሩ በተረዳሁት አንጻር ነው። በነገራችን ላይ ግን ምንድነው እሱ እኔ እዚህ ጋር አላማዬ ለሰዎች መፍትሄ፣ ሰው በጭንቀት ውስጥ መቆየት የለበትም። ሰው በትንሽም ሆነ ራሱን በጭንቀት ውስጥ ማስቀመጥ የለበትም። ምክንያቱም ቶሎ ብሎ ከጭንቀት ውስጥ ወጥቶ ራሱን ማስደሰት፣ ራሱን የሚያስደስተውና ፍሬ የሚያደርገው ነገር ማድረግ አለበት። ምክንያቱም የሰው ልጅ ሲጨነቅ አይምሮ ምን ያህል እንደሚጣበብ፣ ምን ያህል ጉዳት እንዳለው እናያለን። እና ለዛ ነው፣ ከዛ አንጻር ነው በነገራችን ላይ ይህንን ሀሳብ ማውራት የፈለኩት። እና ስለዚህ ቤተሰብ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። መልካም፣ አመሰግናለሁ።